በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። እግዚአብሔር አምላካችን ቅዱሱ ጌታችን የተወደድከው የሁሉ አባት የእኛም አባት የልጆቻችን አባት፣ አባትነት የሚሰየምብህ በሰማያት የምትኖር ዓለም ሳይፈጠር አስቀድሞ ከልጅህ እንዲሁ ከሕያው መንፈስ ጋር በምስጋና የምትኖር እግዚአብሔር አብ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። በውድ ልጅ መምጣት ሁላችንም ጎብኝተህ ለዚህ ክብር ለዚህ ትልቅ ከፍታ ስላደረስከን እናመሰግንሃለን። የእግዚአብሔር ኢየሱስ ክርስቶስ ሆይ መድኃኒታችን እንዲሁ በድንጋሌ ሥጋ በድንጋሌ ነፍስ ስህትት የምትሆን የማርያም ልጅ ብሩኩ ጌታችን ከስሞች ሁሉ በላይ ስም ያለ ስለኛ ኃጢአትና በደል በመስቀል ላይ በመሰቀልህ ምክንያት ሕይወትና ክብርን የሰጠህን አንተ ንጉሳችን መድኃኒታችን አምላካችን እናመሰግንሃለን። ሕያው መንፈስ መንፈስ ቅዱስ ሆይ ጰራቅሊጦስ ሆይ እናመሰግንሃለን። አጽናኛችን፣ መካሪያችን፣ የምታስተምረን፣ የምታንጸን፣ የምትወቅሰን ደግሞ የምታበረታን የዋሁ ደጉ መንፈስ እንዲሁ ብርሃንን የምትሰጠን ለልባችን ለዓይኖቻችን መክፈትን የምትሰጥ መንፈስ ቅዱስ ሆይ ምስጋና ይገባሃል። አሐዱ አምላክ እግዚአብሔር ይህንን ሰዓት ሁሉ የሰጠን አንተ በጸሎት አስቡን ያሉትን ሁሉ የማይረሳ ልብ እንድታስባቸው ተስፋ ምኞታቸውን በበረከት እንድትፈጽምላቸው የሚጨነቁባቸውን ጉዳዮች እንድትሞላላቸው የሚሰለፉበትና የሚወዳደሩባቸው ጉዳዮች ሁሉ እንዲሳካላቸው ኑሯቸው ሁሉ እንዲቃና አንተ እንድትሰማቸው እንድታግዛቸው እንለምንሃለን። ይህንኑም ትምህርት ባርክ። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። የተወዳችሁ የእግዚአብሔር ልጆች ብሩካን ሁላችሁ በክርስቶስ የተመረጣችሁ እንደምንቆያችሁ ሁሉን የሚችል አምላክ ጌታችን ምስጋና ይገባዋል። የዘላለም ክብር ያለው እሱ በፍቅሩ ስለወደደን በፍቅር ኑሮ እንዳለ በፍቅሩ እንድንኖር ስለረዳን እናመሰግነዋለን። ሁለት ማሳሰቢያዎች አሉኝ። አንደኛ በዚህ ጾም ያው ቁርሳችንን እየተውን እየጾምን ነው። ደግሞ በዚህ ሰዓት በጣም ትልቁን መልካሙን ነገር ማድረግ የሚገባን ሰዓት ነው። አንዳንድ ቤተሰቦችን ልጆች ያላቸው ሴቶች እናቶችን፣ ጧሪ የሌላቸው እናቶችን የምንረዳበት ፕሮግራም አለ። በዚህ ፕሮግራም እንድትቀላቀሉ ያልሰማችሁ በዓመት ውስጥ የምትችሉትን ያክል በ6 ወርም አንዴ ሊሆን ይችላል፣ በ3 ወርም በዓመት ጥቅልል አድርጋችሁ አንዴ መስጠት እና ለልጆቻቸው ትምህርት ቤት መክፈያት ምሳ መቋጠሪያ እንዲሆናቸው ለእናቶች ድጋፍ ማድረግ ማለት ነው። እናንተና እነሱን በማገናኛችሁ እና ቀጥታ እነሱን ታግዟቸዋላችሁ። እንደው minimum አሁን ትንሽ inflation ም ስላለ ወደ 30 ሺህ ብር አካባቢ ቢሆን በዓመት የሚሰጣቸው ለእናንተ ትንሽ ትንሽ ነገር ነው ለእናንተ በተለይ በውጭ የምትኖሩ። ስለዚህ ይህን እንድታስቡበትና ፈቃደኛ ከሆናችሁ በ911 413 80 እንድታሳውቁኝ ዋትሳፕ፣ ቴሌግራም እና እንዲሁ ቫይበር ላይ አሳስባለሁ። ሁለተኛ አጋፔ channel ን subscribe አድርጋችሁ እንዲሁ like አድርጋችሁ comment ጽፋችሁ አካፍላችሁ እንድትሄዱ፣ ይህም በማድረጋችሁ ማሽኑ ወደፊት ለፊት ትምህርቱን እያመጣ ሰዎች እንዲታነጹ ያደርጋል። እግዚአብሔር ባርካችሁ ቤተሰቦች። እግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 15:12 ላይ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ጌታችን ያዘዘን ትልቁ ትእዛዝ በተደጋጋሚ በዮሐንስ ወንጌል ትእዛዝ ትእዛዝ ተብሎ የተጠቀሰው ፍቅር ነው። ሰው መውደድ ነው። ሰው መውደድ ደግሞ እንዴት ነው የሚቻለው? እንደምታውቁት ነው። በአሁኑ ሰዓት ሰው መውደድ በጣም ድንጋይ ከመሸከም በላይ የከበደን ነው። ምክንያቱም ሰው እንደ ደመና እንደ አየር ንብረት የሚቀያየር ነው። ዛሬ ሰው ዛሬ አፈር ይሆናል። የወደዳችሁ ሰው ሊያታልላችሁ ይሞክራል፣ ሊዘርፋችሁ ይሞክራል፣ cheat ሊያደርጋችሁ ይሞክራል። ይሄ ያናድዳል። ሰው ስትወዱ ሰው እንደሞኝ ሊያታልላችሁና እንደተሞኘ ሰው ሊቆጥራችሁ ሊንቃችሁ ይችላል። ይሄም ያናድዳል። በአጠቃላይ ሰው መውደድ በጣም ከባድ እና ሰውን መጥላት ደግሞ በጣም ሰፊ መንገድ ሆኖ በትውልዳችን ፊት ተዘርግቷል እና አብዛኛው ሰው ከሚወደው ይልቅ ስለሚጠላው ሰው ሲያወራ ነው የሚውለው። ይህን ፍቅር አልባ ሕይወት ስንለማመደው ከመንፈሳዊ ጸጋ እንርቃለን። አናውቀውም እንጂ ረድኤተ እግዚአብሔር እየራቀን፣ መንፈሳዊ ጸጋ እየራቀን ዝም ብሎ ብቸኝነት የሚያጠቃው ሰው እንደው አንዳንዴ ሁሉ ነገር እንኳን ኖሮን ደስታ የምናጣ ሰው እንሆናለን። እና ፍቅርን የመሰለ ሕክምና፣ ፍቅርን የመሰለ መድኃኒት የለም። እግዚአብሔር ዓለምን የሰራው በፍቅር ስርዓት ነው። ለምሳሌ እኛን መሬት ትስበናለች። የፍቅር ሕግ ነው፣ መሳብ ነው። ስለዚህ እኛ ግራቪቲ ስለሚስበን ቆመን እንራመዳለን። ፍቅር ቆሞ ለመራመድ ያግዛል፣ ይስባል። ፍቅር ልክ እንደ ተፈጥሮ ሕግ ነው። ለምሳሌ ጨረቃን መሬት ትስባታለች፣ መሬትን ፀሐይ ትስባታለች። የፍቅር ሕግ ነው፣ አጠቃላይ የመሳሳብ ነው። እግዚአብሔር ይህንን ዓለም እንደዚህ ውብ አድርጎ የሰራው በፍቅር ሕግ ከሆነ እኛም ሕይወታችን ውብ ሊሆን የሚችለው በፍቅር ሕይወት ውስጥ ስንለማመድ ስንኖር ነው። እና ማፍቀር ከባድ እንደሆነ ስለሚሰማን ስለ ፍቅር ሲሰበክ ያን ያህል መስጦን የምንሰማ ሰዎች አይደለንም። በቃ በጣም ከባድና የማይገፋ ተራራን ግፉ እንደማለት አድርገን ልንወስድ እንችላለን። ግን ወንጌል በጣም ነገሮችን ቀላል እያደረገ ነው የሚያሳየን። ዋጋውን ሳይሆን ቀላልን ብላችሁ ሁኔታውን፣ ድርጊቱን ቀላል አድርገን እንድንመለከቱና ያን ያህል ሳናወሳስበው እንድንኖረው ነው የሚያበረታታን። እና ጌታችን ፍቅርን እንድንለማመድ ወይ ፍቅርን እንዴት ልወድ ይችላል፣ እንዴት ላፈቅር ይችላል ብለን እንድንለማመድ የራሱን መውደድ ነው ምሳሌ አድርጎ ያመጣ፣ ሚዛን አድርጎ ያስቀመጠው። እኔ እናንተን እንደወደድኳችሁ። ስለዚህ በመጀመሪያ አንድ ሰው ስለ ፍቅር ከመማሩ በፊት ወይም ስለ ፍቅር ከማሰቡ በፊት እንዴት እንደተወደደ ማወቅ አለበት። ክርስቶስ ስለ ኃጢአታችን መስቀል ላይ ራቁቱን መዘርጋቱን መርሳት የለበትም። የእኛን ዕዳ ለመክፈል በብዙ ሺህ ጅራፍ መላጡን፣ ሰውነቱ ማለቁን መርሳት የለበትም። እና ለእኛ ፍቅር ሲል በሕይወቱ በክርስቶስ በመንገዱ ሁሉ ከፍተኛ የመከራ መንገድ እንዳለፈ፣ ይሄ ለአንተ ፍቅር ለአንቺ ፍቅር ነው። ያን መከራ የምትቀበየው አንቺ ነበርሽ፣ አንተ ወይም እኔ ነበር። ግን ያን ጦስ በመውሰዱ ምክንያት ነው እኛ የተረፍነው። ስለዚህ ያንን ፍቅር በመጀመሪያ ማሰብ ቅድሚያ መስማት ያስፈልጋል። ስለ ክርስቶስ ፍቅር ያን ፍቅር ጊዜ ወስዶ ማሰብ ይገርማል እኮ፣ በዚህ ልክ ነው እንዴ የወደድከኝ? እኔ እኮ አላስተዋልኩትም ነበር፣ ለካ ትልቅ ፍቅር ነው ያለኝ ብላችሁ እስኪሰማችሁ ድረስ የማፍቀር የመፈቀራችሁን በክርስቶስ የሚወደዳችሁን ነገር ማብሰልሰል ያስፈልጋል። የመጀመሪያው ነገር ይሄ ነው። እኔ እንደወደድኳችሁ እርስ በርሳችሁ ብትዋደዱ የሚለው ሀሳብ ላይ ለመድረስ እንደወደደን ሊሰማን ይገባል። ወዶኛል ብለን ልናምን ይገባል። ገና እኔ እግዚአብሔር ገና አልወደደኝም ብለን እንዲወደን ሌላ ሙከራ እያደረግን ያለን ሰዎች አለን። እሱ እንዲወደን መስቀል ላይ ደሙ ፈሷል። አብም እኛን ወዶናል። በልጁን የተመለከተን ተቀብሎናል። ስለዚህ እግዚአብሔር እንደወደደን እርግጠኛ ከመሆን ነው የሚጀምረው። ከዛ ፍቅሩን ከሁኔታ ጋር ማመሳሰል። ለምሳሌ ክርስቶስ እንዴት ነው እኛን የወደደን ብሎ ማሰብ ነው። ብዙ ጊዜ እኛ እየደጋገምን የምንሰራው ወይም የሚደክመን ስህተት አለ አይደል? የምናፍርበት ሁልጊዜ ማንናገረው፣ ግን ሁልጊዜ አይኖቹ እሱን ይመለከታሉ። ክርስቶስ ግን አልተውንም አለን። እስካሁን በምህረት እየጠበቀን በጸጋው እየደገፈን አለን። እንዴት ኖረን ነው ያንን የሚያክል ስህተት በእኛ ሕይወት ውስጥ እየተገኘ እንዴት ኖረን ብትሉ አይቶ እንዳላየ ሰምቶ እንዳልሰማ እያለፈ ነው። በጣም በየጉዳዩ ላይ ትኩረት ሰጥቶ የሚነዛነዝ ነገረኛ ወዳጅ አይደለም ክርስቶስ። ስለዚህ የእሱ ፍቅር እንዲህ ነው፣ ችሎ ነው የሚወደው፣ አይቶ እንዳላየ ሰምቶ እንዳልሰማ። አንዳንዴ ፍቅር እንደዚህ ያደርጋል። ስትወዱ ሰውን አትከታተሉትም። እንደው ብታዩ እንኳን የሆነ ነገር ተፈጥሮ አይታችሁ እንዳላየ ሰምታችሁ እንዳልሰማ ነው የምታልፉት። ባልጣላው እመርጣለሁ፣ ፍቅሩ ይበልጥብኛል ብላችሁ ታስባላችሁ። አያችሁ። ስለዚህ እንደዚህ ነው ሰው የሚወደደው ነው። ክርስቶስ እንደዚህ ነው የወደደን። በደላችንን እያየ አይቶ እንዳላየ ሰምቶ እንዳልሰማ ሆነ ማለት ነው። ኃጢአትና በደል ተስማምቶት አይደለም፣ ግን የእኛ ልብ በንስሐ እስኪመለስ ድረስ እኛን እያስጨነቀ ማዋከብ አይፈልግም። ስለዚህ ፍቅሩም ሳይለወጥ መግቦቱም ጸጋውም ሳይለወጥ ግን ይታገሰናል እስከ ንስሐ ድረስ። ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 3:9 ላይ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። ስለዚህ ነገሮችን አይቶ እንዳላየ በማለፍ ንስሐ እስክንገባ ድረስ በትዕግስቱ ገመድ የሚጎትት ስራ አለው ክርስቶስ። ስለዚህ በዚህ ልክ ሰዎችንም ስንወድ እንደ ክርስቶስ አለ እኔ እንደወደድኳችሁ ነው ያለ። ስለዚህ እኛም አጠገባችን ያለውን ሰው ነገ ይስተካከላል ብለን ተስፋ አድርገን መታገስ ነው። በትዕግስታችን በምህረታችን ገመድ ወደኛ መጎተት ነው። በጣም ሰፊው መንገድ አለ። እዛው ቶሎ ቆርጦ ሰብሮ ተጣልቶ አኩርፎ መለየት። ግን እኛ ክርስቶስ እንደዚያ አይደለም ያደረገብን። ክርስቶስን ስናስበው ከግምት በላይ ነው የወደደን። በጣም ችሎ ነው የተሸከመን። ስለዚህ አይቶ እንዳላየ ሰምቶ እንዳልሰማ እያለፉ ነው። ሁሉም ነገር እየተነዛነዝን በሁሉም ነገር ላይ እየተናገረን ከሆነ ፍቅር ይበላሻል፣ ትዳር ይበላሻል፣ ጓደኝነት ይበላሻል፣ አገልጋይነት ይበላሻል። በሁሉም ነገር ላይ ተቆጭ ከሆነ ይሄ አንደኛው ነገር ነውና ነገሮችን በዚህ መልክ ክርስቶስ እያየን የተሸከመ። ሌላው በትከሻው ተሸክሞን ነው የምንኖረው። በትከሻው ጌታችን በሉቃስ ወንጌል ምዕራፍ 15 ላይ ያሳየን ታሪክ ጌታችን እኛ በትከሻው ላይ እንደተሸከመን የሚያሳይ ነው። ፋው በግ ሲናገር ሉቃስ ወንጌል ምዕራፍ 15 ቁጥር 4 ላይ 100 በግ ያለው ከእርሱም አንዱ ቢጠፋ 99ኙም በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ በእናንተ ማን ነው ይልና ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። አሁን ሁለተኛው ፍቅር ምንድን ነው? ክርስቶስ እኛን የወደደበት ፍቅር መሸከሙ ነው። ማንም የማይሸከመንን እሱ የተሸከመን። በሁሉም ነው የምላችሁ። በመንፈሳችንም እሱ ነፍሳችን ወደ እሱ ነው የምትሄደው። ስጋችን ሰውነታችን ቤት ውስጥ ነው የምትወድቀው። እንደገና በስጋ በአካለ ቁመትም ስንኖር ብዙ አመለ ጥፉ ሰዎች አለ። ቤተሰብ ያገለለን፣ ጓደኛ ያገለለን፣ እሱ ግን ተሸክሞን እዚህ ያደረሰ። አሁን የምትሰሙትን ወንጌል ይህን የፍቅር ቃል የጸጋውን ቃል እንድትካፈሉ የንስሐ ዕድሜ የሰጣችሁ ታግሶ ተሸክሞ እሱ ነው። እንዲህ ካረገልህ ወንድሜ፣ እንዲህ ካረገልሽ እህቴ፣ አንቺም አጠገብሽ ያለውን ሰው መሸከም መልመድ ነው። መሸከም ትዕግስትን ያስተምራል። ከሰው ጋር መኖርን ያስተምራል። ይሄ ዝም ብሎ ያልተገራ emotion ይገራል፣ ይስተካከላል። ስሜታዊነት ይስተካከላል። እና እግዚአብሔር ክርስቶስ በዚህ በኩል እኛን በመውደድ የፍቅርን አሰራር አሳይቶናል በመሸከሙ። ሌላው ይቅር በማለት ነው ያሳየን እና ይቅር ብሎን አሳይቶናል። ይቅርታን ይሰጣል። በጣም ብዙ በደል እንበድላለን በየጊዜው በየዓመቱ። ግን እሱ እንደ በደላችን ከፍሎን ሳይሆን ይቅር ብሎ ንስሐ ስንገባም ይቅር በለን ስንለው በደሙ ፊት ስንቆም ደሙን ስጋውን ስንቀበል ንስሐ ስንገባ ይቅር የሚለን ጌታ ኢየሱስ ክርስቶስ ለፍቅር ቅርብ ስለሆነ ነው። ስለዚህም እሱ ይቅር እንዳለ እናንተም ይቅር እንድትባባሉ በኤፌሶን መልእክት ምዕራፍ 4:32 ላይ ክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እሱ እኛን ይቅር እያለን ነው የወደደን። እና አንዳንዴ ከሰው ጋር ስትኖሩ ከትዳርም አጋር ጋር ከምንም ከስራ ባልደረባም ጋር የሚያጠፋውን ጥፋት ዝም ብሎ እንደ archaeologist እየፈለፈሉ ማውጣት ሳይሆን ይቅር ማለት ያስፈልጋል። ለራስም በሽታ ማትረፍ ነው የሰውን በደል ማሰላሰል። ይቅር ስትል ግን ራስን ትፈውሰዋል። በቃ መርዙን ከውስጥ ትተፋለህ። ለራስም ጥቅም ነው። እንደገና ለሰውየውም ደግሞ እንዲሁ መታነጽ ነው። ወደ ክፉ ስራው ተመልሶ እንዳይገባ ትልቅ እንቅፋት ቢፈጥርበት ይቅር ስትለው ነው። ስለዚህ ከሰው ጋር ስንኖር ብቻ ነገርን እየያዝን እየተብሰለሰልን የእሱን ነገር ያሳየኝ የእሷን ነገር ያሳየኝ እየተባባልን አይደለም መኖር ያለብን። ፍቅሩ እንደዚህ መሆን የለበትም። ክርስቶስ እኛን የወደደን በአደባባይ ሳይገልጠን ሳይወቅሰን በስውር በሕሊናችን በመንፈስ ቅዱስ በኩል እየወቀሰን እያስተካከለን ነው ይቅር እያለን የመጣው። መውደድ ማለት ይሄ ነው። ሌላው አራተኛው ነገር ምንድነው? ክርስቶስ እኛን ሲወደን ገበናችንን አሳልፎ አልሰጠም። የውስጣችንን የልባችንን አሳልፎ አልሰጠም። የልብ አዋቂ ነው። ለምሳሌ በፈሪሳዊ በስምዖን ቤት በገባ ጊዜ ፈሪሳዊ ስምዖን ያስበው የነበረውን ክፉ ሀሳብ ያውቅ ነበር፣ ይሰማ ነበር። ስለ ሴቲቷ ስለ ባለ ሽቷ ማርያም የሚናገረውና የሚያስበው ነገር ልክ እንዳልሆነ ጌታችን በግልጽ አሳይቶታል። ምን ልላችሁ ነው? ገበናችንን አይገልጥም። ራቁታችንን በአደባባይ እንዲታይ አይፈልግም። እነዛ አዳምና ሔዋንን በገነት መካከል በበደሉ ቀን ራቁታቸውን በሆኑ ጊዜ የቁርበት ልብስ እንዳለበሳቸው ሁሉ ዛሬም በክርስቶስ በጸጋው ልብስ ክርስቶስን ለብሰን እንድናልፍ ሰዎች እንዳያገኙ የተከላከለ ገበናችንን የሸፈነ በመኖር ነው። ሌላው አራተኛው እንግዲህ ከዚህ የምንማረው ምንድን ነው? ሰውን ስንወድ ገበና ሸፋኝ መሆን አለብን። የሰውን ብዙ ሚስጥራት በደግ ጊዜ አውቀን ሊሆን ይችላል። አሁን ግን ችግር ሲፈጠር ሚስጥሩን እያወጣን የምናሳቅቀውና የምንጎዳው ከሆነ በጣም በቃ የዘራነው ነው የምናጭደው፣ ከፍተኛ ነገር ሊመጣብን ይችላል። ይቅር ማለት ያስፈልጋል። ገበና መሸፈን ያስፈልጋል። የሰውን ገበና፣ ሚስጥሩን፣ ድክመቱን፣ ስንፍናውን። አብዛኛው ጊዜ ሐሜተኞች ናቸው ገበናን የሚገልጡት። ሰው የደበቀውን ሚስጥር በዝርዝር መናገር ይጀምራሉ ሐሜተኞች። እና ይሄኛው ግን በጣም ጎጂ መንገድ ነው። ክርስቶስ የወደደን ገበናችንን የሸፈነ ስለሆነ የምናውቀውን እየሸፈንን ነው። ኖህ በሰከረ ጊዜ አባታቸው ካምና ሴም ያፌት ልብሱ ሸፍነውለታል። ገበናውን የሸፈኑለት አባታቸው ላይ አልሳቁም። እና በትውልድ መሳቅ፣ በአባቶች መሳቅ፣ በእናቶች መሳቅ፣ በቤተክርስቲያን የቤተክርስቲያን ገበና የሰዎችን ገበና እያጋለጡ በአደባባይ የተለየ ሰው ነኝ እኔ ብሎ ለማሰብ መሞከር ጸረ ፍቅር አካሄድ ነው እና ክርስቶስ እኛን የወደደበት ልክ ፍቅር እኛን እየታገሰ ነው። መጨረሻ ላይ ነፍሱን ስለ በጎቹ አሳልፎ በመስጠት ነው ፍቅርን ያሳየው። ሕይወቱን ያካፈለን ነፍሱን ሰጠን። በሞት እጅ ነፍሱን አስይዞ እኛን ከፍርድ አመለጠ። ስለዚህ ክርስቶስ እኛን በፍጹም ጠላቶች ሆነን ሳለ ወዳጆች ብሎ የወደደን እንደ ወዳጅ የወደደን ለእኛ ፍቅር ሲል የተሰቀለ በመሆኑ ምክንያት ፍቅሩን ገልጦልናል። ስለዚህ ይህን ፍቅር ደግሞ እኛ ለሰዎች በመኖር በመሆን በቃ ከችግረኛው ጋር አብሮ በመቆም ልጆቻቸውን በማስተማር አእምሯቸውን በቃ በእግዚአብሔር ቃል በመደገፍ ልጆቻቸውን ይዘው እንዲበረቱ እንዲሰሩ በማበረታታት በዛም በዚህ መንገድ ሰዎችን ማቆም መጠበቅ ያስፈልጋል። ምናልባት ዋጋ ልንከፍል እንችላለን፣ ግን ዋጋ ከፍለን ከተሳካልን ያንን በማድረግ እርስ በርሳችን መዋደድን ልንለማመድ ይገባል። ይህች ትእዛዝ ናት። ጌታ ትልቁ ትእዛዙ በፍቅር እንድንኖር ነው፣ ተዋደን እንድንኖር። እርስ በርሳችን ስንገለማመጥ፣ ቦታ ሲጠበን፣ መድረክ ሲጠበን፣ ቤተሰብ ሲጠበን፣ በየበቃ እሱ መንገድ መንፈስ በፍጹም በክርስቶስ ፊት ተቀባይነት የለውም። ክርስቶስ ፍቅር ነውና በፍቅር የሚኖሩ ሰዎች ፊቱን ያዩታል። እና በጣም ትልቅና ድንቅ የሆነ ሀሳብ ነው ዛሬ እግዚአብሔር ያስተማረ። ብዙ እንድትማራችሁበት ተስፋ አድርጋለሁ። እናንተ እኔ እንደወደድኳችሁ እናንተ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት የሚለው ሀሳብ ከዚያን አንጻር በትንሹ ብናየው ነው። የእግዚአብሔር ቸርነት ቤታችሁን፣ ኑሯችሁን፣ ሀሳባችሁን ይሙላ። ምሕረቱ እጅግ አድርጎ ይጠብቃችሁ። መንገዳችንን ሁሉ ሲያሳካ የእግዚአብሔር ቸርነት የእናታችን ቤታችን በረከት የመላእክት ሁሉ ጥበቃ አብሮን ይሁን። ቤተሰቦቼ አጋፔ ቻናልን ሳታካፍሉ ደግሞ like ሳታደርጉ ሳትወዱ እንዲሁ ደግሞ subscribe ሳታደርጉ እንዳትወጡ በፍቅር አደራ እላለሁ። በጣም ድንቅ የሆነ ትምህርትና ድንቅ የሆነ ምክር ይሰጣል። እግዚአብሔር አምሽቷል። ክብር ለሱ ይገባል እስከ ዘላለም። በስመ አባቱ።